ቬሮኒካን ፈጣሪ ምስክሬ ነው፣ አይቻት ጨብጫት።
ATM ላይ ፍ ብዬ ጸልዬ ስከት 4000 ብር አውጥቼ አውቃለሁ።
ምን ታደርጊያቸዋለሽ እንደዛ ሲሉ?
በቦክስ ነው።
የአጎት ልጅ ለአጎት ምኑ ነው?
ወንድሙ ነው።
ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ፊዶ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቆይታችን የተለያዩ እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸውን ቪዲዮ ሰብሰብ አድርጌ ይዤ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ይህን ቪዲዮ like በማድረግ መጀመር ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ታች የምትገኘውን subscribe የምትለውን button በመጫን ቤተሰብ እንሆን። ወደ ቪዲዮ።
የአጎት ልጅ ለአጎት ምኑ ነው?
የአጎት ልጅ ለአጎቱ ወንድሙ ነው።
ወንድሙ። Okay።
ምንም ሰው ለምትለው እኔ አህያ ነኝ እንዴ? ቤቱ ጭሯል የምትለው?
አባ ተረጋጋ። እኔ
አልረጋጋም። እና ምን ለማለት ፈልጌ ነው?
ጭር ያለ ቦታ ነው ለማለት ፈልጌ ነው። አስከፋው እንዴ? ይቅርታ።
ያስከፋው ይላል እንዴ? መጀመሪያም ሳይዝ አሰናልከኝ ጭራ ያራ ምን ልታዘዝ?
ኧረ እንግዳ ይመጣል ገና ተረጋጋ።
እሱ ነው አይመለከተኝም። ምን ልታዘዝ? ስራ ነው ስራ ነው። ምን ልታዘዝ?
እሺ ምን ምን አለ?
ሁሉም ያለ ታዘዝ። ምን ልታዘዝ?
እሺ አንድ ኮካ አምጣ።
ሁለት ሚሪንዳ።
ኧረ እኔ በሽተኛ ነኝ። እንዴ አንድ ኮካ ነው ያልኩህ።
እና እንዲህ ስታጨና ትመስላለህ እንዴ? ምን ያሳለ ሀልጫኝ።
Wow፣ በግድ ተጠቀም ማለት በጣም ነው የሚከብደውና አስባችሁታል እናንተ ብትሆኑ?
ሰዓት አካባቢ ከቡልቡላ ስወጣ አንድ ጅብ መንገድ ላይ ተኝቶ ነገር እየበላ ላይ ነበርኩኝ። ልክ አጠገቡ ስደርስ አንገቱን ቀና ሲያደርግ መታሁት እና እኔ ማዳበሪያ ነገር ነው መሰለኝ በላዩ ላይ አልፋለሁ ብዬ ነበር ያሰብኩትና ቀና ሲል አንገቱን መታሁትና መኪና ከመገልበጥ ነው የተረፈው። ሆነን ለመናገር ተንገጫገጨ ነገር።
አፈር ደውል ባዶ ዴን እያሉ አይደውሉም።
በስመ አብ፣ ከየት ነው የመጡት? ቆይ ምግብ ራሱ በልተው የሚያውቁ አይመስሉም። ሊጎርሰው ባልሆነ።
ስማ፣ ቅድም ሳወራ አትመልስልኝም። ምሳ በላህ እንዴ? ኧረ መርቂ ጋር ያበደ ቡሌ ነበር። አይብ አለው፣ አቮካዶ አለው፣ ጥቅል ጎመን፣ ቲማቲም። ክርስቶስን በማይካ ይሄ ከብቶች በሚበሉበት እየበላ ነው። በቃ ቀጣይ ላይ እደውልልሃለሁ። ቀድሜ
ሲጎርስ ከብት ላይ መሰለኝ።
ሁለት ቀን እንዳበረው በቃ እሺ አባቴ እንደዋወላለን። እሺ እሺ።
ጫላ ብላ ሳያልቅ ማንም አይወጣም።
እጁ ላይ ያለው ምግብ ስንት ሰው ይመግባል?
ሎሚ እንትኑ እኔ ጋር ነው የሚመጣው ፍሬው ና ብሎ ማንም ሰው ከሻሸመኔ ተነስቶ
አስቀጥል እባክህ።
በትልቁ ያዙ እንጂ በትልቁ ከዚህ በላይ እርግማን ነው።
አንበሳ እኮ ነች። በእግዚአብሔር ቼ አንበሳ እኮ ነው። በእናትህ ቼ አንበሳ ነው።
እኔ እንደዚህ ጀምሬ አላውቅም።
ጥሩ ነገር ነው ያየሁት። ይሄን ነገር አሳ ማስቀጠል ነው። ጁኒየር ተማሪው አልመስልም። ጥሩ ነገር ነው።
አስተዳደር የሚባለውን ዛሬ
ምን አላት ያንተ? በትልቁ መጉረስ የሚያሸልም ነው የሚመስለው የልጆቹ አጎራረስ።
እኔ ጥሎብኝ የኢትዮጵያ ወንድ አልወድም። ጥሎብኝ ነው ማልወዳችሁ።
ወላሂ ነው።
እናንተ ሆድ ብቻ ሆዳችሁ አይጉደል ሆዳሞች።
ርቦኛል።
ሀበሻ ሴት የምታገቡት ሆዳችሁ ስለምትሞላላችሁ ነው። ገባችሁ አይደለ?
ምግብ እኮ ነው የምልሽ። ራበኝ እያልኩሽ እስካሁን እዚህ ነሽ።
ራስ ወዳዶች ናችሁ እናንተ። እኛም ለዛ ነው ወደ ሌላ የምንሄደው። ከእንደዚህ አይነት ሰው ጋር ምን አዳረቀኝ? ሄዱ ከዚህ በእናታችሁ።
እንደ ይሄ ልጅ እነሱ ራሳቸው ዝም አሉት እኮ።
ድፍረት! በቀጣይ ደግሞ ቬሮኒካ ከባለሀብቱ ጋር የተወራባት ወሬ ነበረና ባለሀብቱ መልስ ሰጥቷል። እስቲ እሱን አብረን እንከታተል።
ወደ ፍቅር ህይወት እንምጣና በተደጋጋሚ ደግሞ ከሴቶች ጋር ያለህም ግንኙነት የሚሰማው ነው።
ቬሮኒካን ፈጣሪ ምስክሬ ነው፣ አይቻት ጨብጫት እንኳን
ብር አልነበረም። እኔ ትዝ ይለኛል እና እንደ አጋጣሚ ክፍያ መፈጸም ነበረብን። ATM ላይ ፍ ብዬ ጸልዬ ስከት 4,000 ብር አውጥቼ አውቃለሁ። 4,000 ብር አውጥቼ አውቃለሁ። እንደገና miracle ሰዎች በቤታቸው ስር ያላስቀመጡት ገንዘብ ኪሳቸው ላይ ተገኝቶ መስክረው ከመሰከሩ ከሰራ እኔ ምን አሁን
ምንድን ነው መሰለህ፣ አሁን ስትናገር account ውስጥ ብር አልነበረም፣ ባዶ ነው። ከዛ አንተ ብር አስፈለገህ፣ ATM card ህን አወጣህ፣ ATM card ላይ ፍ ብለህ ጸለይክ፣ ከተትክ 4,000 ብር አወጣህ።
በቃ አወጣው።
ታዲያ ምን ነው በዛ ታደርገው?
እንግዲህ በሰዓቱ ያስፈለገኝ 4,000 ብር ነበር። 4,000 ብር አወጣው ሶፊ።
ምን ማስረጃ አለን ታዲያ አሁን ባዶ account ለመሆኑ? ምናልባት ረስተኸው ቢሆንስ?
እንግዲህ እዛ እንትን ውስጥ አትገባም። እኔ የለኝም። እኔ እውነት ለመናገር እዛ account ውስጥ በዛ ሰዓት እኔ ብር እንደሌለኝ እርግጠኛ ነኝ።
ስለዚህ አምነህ ጸልየህ ነው የተከናወነው።
አለቀ። አዎ።
እኔ ይሄ miracle ምናምን የሚባል ነገር ብዙም አይገባኝም። ደግሞ ልጁ እንዳለው ከሆነ ለምን 4,000 ብር ብቻ ወጣ? በዛ አድርጎ መውጣት ነበረበት አይደለም እንዴ?
ትምህርት ቤት ነዋ እኮ፣ የሌላ ክፍል ናቸዋ።
ምን ይሉሻል?
ወፍራም እያሉ ነው።
አንቺ
እንዴት እንደሚያናድዱ።
ምን ታደርጊያቸዋለሽ እንደዛ ሲሉ?
በቦክስ ነው እንጂ። አንዷ ሴት ደግሞ እህቴ መጣ፣ እህትሽን ስታይ ተጨማለቅሽ ወይ አለች። ከዛ ልጄ በቦክስ አልኳት፣ አለቀሰች። ዝም አልኳት።
እሺ።
አንዱም ፊሶን ፊሶን ሲል በቦክስ እሳ ያለች ሚስት ደግሞ እኮ።
እኮ ተሳድቦ ነዋ። እኮ።
Music challenge part 5። የዘፋኝ ስም እጠራልሻለሁ። ከ1 እስከ 7 ትመመለስ። ሙሉቀን መለሰ። አንድ፣ ሁለት፣ ሶስት፣ አምስት፣ ስድስት፣ ሰባት።
አላውቃትም። እንዴ?
በላ።
በላይ ዛሬው ደግሞ የባሰ ነው።
አንተ የእሷን ዝም አልካ ዋስቷት። ባለፈው ሁለት አጣደፍኩሻ። አሁን ቀለል ያለ ነው የምጠይቅሽ። አይዞህ ፈታ ብለህ ዝም ብለህ ዳዊት መለሰ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በለው።
አያውቅም። እንዴ!
ጭራ ቀረሽ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ናቀዝ
ሎሚ ብወረውር ደረም ደረረረ።
ጸብ ነው የሚመስለው በጣም።
ቀና በል በቃ። ሎሚ ብወረውር።
ይሄ fair አይደለም። ሁሌ እኔ ላይ እንትንም ያለ የሌለ።
ጌዴዮን ዳንኤል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ላጽናናሽ አቅሜ እንደሚችለው ከሀገር ስትወጪ ቆሜ ላይሽ ነው ምን ላድርግ ታዲያ። አበበ ተካ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በል።
ወይኔ!
ኧረ ጉዴ!
Comment ላይ ጠያቂውስ ብላችሁ ነበር። ያው ከፊት የምትመለከቱት ጠያቂ።
ጠያቂ።
ሄኖኬ ኪኔኔ። አንድ፣ ሁለት፣ አራት፣ አምስት፣ ሰባት።
ዘፈን አለው እንዴ? መልሶታል።
ዴ ኧረ ምንድን ነው?
Motivational speaker አውቃለሁ። የህይወት ልምዱ ሰውን የሚያነቃቃ፣ ምንም ሳይኖርህ ጭራሽ ድምፅ ጎርናና ስለሆነና እንደው ቅድድ ያለ አንደበት ስላለ፣ ሰማይ የሚደርስ አንደበት ስላለ አዳራሽ ሙሉ ሰው አጉረ ምንም ትርጉም የሌለው ነገር እያወራ በ2 ሳምንት ጊዜ ውስጥ የህይወትሽን ችግሮች በሙሉ፣ ያስጨነቁሽን፣ እስከ ዛሬ ድረስ እንቅልፍ የነሱሽን ነገሮች በሙሉ እንድትቀርፊ፣ በራስ መተማመን እንዲኖርሽ፣ አንገትሽን ቀና አድርገሽ እንድትሄጂ፣ ከጓደኞችሽ ዝቅ እንዳትይ፣ courage ሞራል ኖሮሽ ህይወትን አሸንፈሽ successful እንድትሆኚ በ2 ሳምንት ውስጥ በሳምንት 3 ቀን motivational speaker 10,000 ብር ክፈይ። ሌባ ነው ሰውየው። አንቺ ስተሻል እንዴ? ሌባ ነው ሰውየው። በ2 ሳምንት ውስጥ እኔ እንደዚህ አይነት ነገር የሚቻል ቢሆን ኖሮ 100,000 አልከፍልም እንዴ? በ2 ሳምንት ውስጥ እኮ አሁን ያለው ነገር ካረኩኝ እኮ የህይወቴን አሳካሁት እኮ በ2 ሳምንት በሱ ስልጠና። እሱ ይሄን ሁሉ ያሳካ ሰው ከሆነ ለምን እኔን ያሰለጥነኛል? ሊጸድቅ 10,000 ብር ይለቅማል እንዴ? እንደዚህ አይነት ስኬት ሚስጥር የሚያውቅ ሰው ሲጀመር።
አንተ ዱላን እዛ ጥለህ ነው እንደዚህ የምትፈልገው?
ወፈረብኝ እኮ።
ና ይኸው ይሄን ያዝ፣ ይሄን ያዝ። ና እንሂድ።
አንተ ዛሬ አትርፌያለሁ። እሺ ተርፌያለሁ።
Guys፣ የዛሬ ቪዲዮአችን ይህን ይመስል ነበረ። ፈታ ዘና እንዳላችሁ ምንም ጥርጥር የለኝም። ይህን ቪዲዮም like አድርጋችሁ እንደጀመራችሁ ተስፋ አደርጋለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ቻው።